ማህደረ ዜና።
ግጭት፣ ውዝግብ፣ የተፈናቃዮች ሮሮ የደመቀበት፣ የኑሮ ውድነት የደሞዝ ጭማሪ ተስፋን ያጠወለገበት፣ እገታ፣ ዘረፋ፣ ስርዓት አልበኝነት፣ የጋዜጠኞች እስራት የተደጋገመበት ዓመት ነበረ። በ2017 የባህር ወደብ እሰጥ አገባ ከግድብ ምረቃ ፌስታ ጋር ሲላተም፣ የኢትዮ ሶማሊያ ስምምነት እፎይታ በኢትዮ ኤርትራ መዛዛትና በግብጾች ቀረርቶ ሲጣፋ፣ ሌላም ሌላ ብዙ እውነት አይተንበታል። ሲሰናበትም አየን። አምስተኛ ቀኑ ዛሬ። ሰው ለነበረበትና ላለበት ዘመን እንጂ ላልነበረበትና ላለፈ ዘመን አላፊ አይሆንም እንዲሉ ጠቅላይ ሚኒስትር አክሊሉ ሀብተወልድ ካለፈው ሐሙስ ጀምሮ በነበር የምንዘክረውን የ2017ን አበይት ፖለቲካዊ ክንውኖች በወፍ በረር እንቃኛቸው። ከቻላችሁ አብራችሁን ቆዩ። 2017 ኤርትራን፣ ሶማሊላንድን፣ ሶማሊያንና ግብፅን ከኢትዮጵያ ጋር አስማማም አጣላም፣ ቱርክን ለሽምግልና ጋበዘም ጣልቃ አስገባም፣ ከበኒሻንጉል ጉሙዝ እስከ አዲስ አበባ ኢትዮጵያውያንን አስደሰተም አስከፋም። ሰበብ ምክንያቶቹ ሁለት አንድም ናቸው፤ ወደብና ግድብ፣ ውሃ። የኢትዮጵያ ከተሞችን ያስዋበው የኮሪደር ልማት የተባለው ግንባታ አዲስ አበባ ላይ በ2017 ክፉኛ የፈተነው ጎርፍ ነበረ። ውሃ ቢሾፍቶዎችን በጨለማ ያዳፈነው፣ ወለጋና ደቡብ ኢትዮጵያ ላይ በትንሹ 10 ሰዎችን የገደለው፣ ደቡብ ወሎ ውስጥ የተፈናቃዮችን መጠለያ ጣቢያ ያጠፋው ጎርፍ ነው። ውሃ ስደተኞችን የበላውም ባህር። በተለያየ ቅርጽና ስም የሚታይና የሚጠራው ውሃ ቢያንስ በ2017 ለኢትዮጵያውያን የጠብም የፍቅርም የደስታም የሐዘንም የጉዳትም የጥቅምም ሰበብ ምክንያት መሆኑን ያስተዋለው ፈይሰል አብራር በፌስቡክ ባሰፈራት አጭር ጽሑፍ ዓመቱን የውሃ ዘመን ብንለውስ አይነት ይላል። ሊሆን ይችላል። ዓመቱ የተጀመረው ግን በመሬት መንቀጥቀጥ ነበረ። መስከረም አጋማሽ አዋሽ ፈንታሌን ያርገፈገፈው የመሬት መንቀጥቀጥ ያንድ ቀን ምናልባት ያንድ ሰሞን አስደንጋጭ አደጋ መስሎ ነበረ። ግን አልቆመም። የመሬት መንቀጥቀጥ ለአዋሽ፣ ለመተሐራ፣ ለዱለቻ፣ ለዶፈን ቦለሃሞ ከተሞችና ለየአካባቢው ነዋሪዎች ጭንቀት፣ ለሩቁ ኢትዮጵያዊ ስጋት፣ ለተቀረው ዓለም ርዕስ እንደሆነ እስከ መጋቢት ማብቂያ ድረስ ቀጠለ። በሬክተር መለኪያ እስከ 5.9 የደረሰው የመሬት መንቀጥቀጥ 330 ጊዜ ተደጋገመ። በትንሽ ግምት 3 ሰው ገደለ። የስኳር ፋብሪካ፣ 25 ትምህርት ቤቶች፣ በርካታ የንግድ መደብሮችና በሺህ የሚቆጠሩ መኖሪያ ቤቶችን አወደመ። በመቶ ሺህ የሚቆጠሩ ሰዎችን አፈናቀለ።
እና መሬቱ በየቦታው ተሰንጥቀዋል። ቶፈን ትላና እንዳለ ንደዋል፣ ተንደዋል።
መጠለያ ካምፕ ወጥተናል። በቃ አሁንም እዛ ካለንበት ቦታ ወደ ሌላ ቦታ ልንሄድ ነው።
አዲስ አበባ ግን የመሬት መንቀጥቀጡ እንደተጀመረ ለዓመቱ የመጀመሪያውን ታላቅ ሹምሽር አደረገች። ወይም ዲፕሎማቷ ፕሬዝደንት ወይዘሮ ሳህለወርቅ ዘውዴ በዲፕሎማቱ ሚኒስትር ታዬ አጽቀሥላሴ ተተኩ። መስከረም 27 ነበረ። በ1984 ፎረም 84 በተባለው ስብስብ በኩል የኢህአዴግን ፖለቲካ የተቀየጡት ታዬ አጽቀሥላሴ በተለያዩ ሀገራት በዲፕሎማትነት፣ በአምባሳደርነትና ኋላም ለ8 ወራት በውጭ ጉዳይ ሚኒስትርነት አገልግለዋል። የፕሬዝደንትነቱን ሹመት ላጸደቀላቸው ለሕዝብ ተወካዮችና ለፌዴሬሽን ምክር ቤት የጋራ ጉባኤ ባደረጉት ንግግር ኢትዮጵያ በፖለቲካ ቀውሶች የምትናጥ ሀገር መሆኗን አልካዱም።
የምትሻገር ሀገር በማይሻገር ሀሳብ እየተናጠች ታይታለች። የሚታረምና የሚታረቅ የፖለቲካ ልዩነት እንደማይታረምና እንደማይታረቅ ተደርጎ በመሰራቱ ሀገር በማይጠራ የፖለቲካ ሳንክ እንድትንገላታ ተገዳለች።
ሹምሽሩ በዚያው ዓመት ቀጥሎ ነበረ። ጥቅምት 8 የፍትህ ሚኒስትር የነበሩት ጌዲዮን ጢሞቴዎስ አምባሳደር ታዬ የለቀቁትን የውጭ ጉዳይ ሚኒስትርነትን ስልጣን ሲይዙ የዶክተር ጌዲዮን ባለቤት ወይዘሮ ሃና አርአያ ስላሴ የባለቤታቸው የነበረውን የፍትህ ሚኒስትርነትን ስልጣን ተሾሙ። ከአንድ ቤት ሁለት ሹመት በእርግጥ ታዛቢን ማነጋገሩ አልቀረም። የዚያኑ ቀን የመንግስት ኮሚኒኬሽን ሚኒስትር ደኤታ የነበሩት ሰላማዊት ካሳ የቱሪዝም ሚኒስትር ሆነው ተሾመዋል። ታዬ አጽቀሥላሴ እንደ ውጭ ጉዳይ ሚኒስትር የጀመሩት ድርድርም ዓመቱ መጀመሪያ ግድም ለስምምነት በቃ። ኢትዮጵያ ታህሳስ 2016 ከሶማሊላንድ ጋር ወደብ ለመኮናተር የመግባቢያ ስምምነት በመፈራረሟ ከሶማሊያ ፌዴራል ሪፐብሊክ ጋር የገጠመችው ጠብ አስግቶ ነበረ። በቱርክ ሸምጋይነት በስምምነት አበቃ። ታህሳስ 2 2017 ማታ አንካራ የሶማሊያ ፕሬዚደንት ሐሰን ሼህ ማህሙድንና የኢትዮጵያ ጠቅላይ ሚኒስትር አብይ አህመድን የአንካራ መግለጫ declaration የተባለውን ስምምነት ያፈራረሙት የቱርክ ፕሬዚደንት ረሴፕ ጠይብ ኤርዶሃን ስምምነቱ ወዳጅ ያሏቸውን የሁለቱን ሀገራት የወደፊት ግንኙነት እንጂ ያለፈውን ጠብ የሚመለከት አይደለም ብለዋል። የሶማሊያ ፕሬዚደንት ሐሰን ሼህ ማህሙድም መንግስታቸው ከኢትዮጵያ መሪዎችና ሕዝብ ጋር ተባብሮ እንደሚሰራም ቃል ገቡ።
To develop together in our own
ለጋራ ጥቅማችን ስንል በጋራ ለመልማት እንሰራለን። ለዚህ ስኬት ሶማሊያ አስተዋጽኦ ታደርጋለች። ከኢትዮጵያ መሪዎችና ሕዝብ ጋር ለመስራትም ዝግጁ ነን።
leadership and the Ethiopian people.
ጠቅላይ ሚኒስትር አብይ አህመድም የኢትዮጵያ የወደብ ጥያቄ ሰላማዊ እንደሆነ አረጋገጡ።
Allow me to assert here again that Ethiopia's
ኢትዮጵያ ደህንነቱ የተረጋገጠና አስተማማኝ የባህር በር የማግኘት ፍላጎቷ ሰላማዊ መሆኑን እንዳረጋግጥ ይፈቀድልኝ።
a peaceful venture.
ሶማሊላንድም አዲስ መሪ መረጠች። ኢትዮጵያ ከሶማሊላንድ ጋር የተፈራረመችው የመግባቢያ ሰነድ ይፍረስ ይቀጥል ግን በግልጽ የተነገረ ነገር የለም። ግብፅና ኤርትራን ከሞቃዲሾዎች ጎን ያሰለፈው የአዲስ አበባና የሞቃዲሾዎች ጠብ ግን በመሪዎች የጉብኝትና አጸፋ ጉብኝት ካንጀትም ሆነ ካንገት እንደረገበ ዓመቱ በአዲስ ዓመት ተተክቷል። በ2010 ጣራ ነክቶ የነበረው የአዲስ አበባና የአስመራ መሪዎች ጠብ ግን እየናረ ነበረ። መስከረም መጀመሪያ ላይ የኢትዮጵያ ቴሌኮሙኒኬሽን ከኤርትራ ጋር የሚያገናኘውን የስልክ መስመር መዝጋቱ ተነገረ። ከዚያ በፊት በፕሬዝደንት ኢሳያስ አፈወርቂና በጠቅላይ ሚኒስትር አብይ አህመድ ፍቅር ላይ የተመሰረተው የሁለቱ ሀገራት አዲስ ወዳጅነት ምልክት ከነበሩት አንዱ የኢትዮጵያ አየር መንገድ ከና ወደ አስመራ በቀን ሁለቴ የሚያደርገውን በረራ አቋርጦ ነበረ። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ ነቢያት ጌታቸው በሰጡት መግለጫ ግን የሁለቱን ሀገራት ግንኙነት ሰላማዊ ብለውታል። መስከረም 30 ነበረ።
ከኤርትራ ጋር ያለን ግንኙነት ሰላማዊ ግንኙነት ነው። ግንኙነቱ በነበረበት ሁኔታ እንደቀጠለ ነው።
የኤርትራ ፕሬዝደንት ኢሳያስ አፈወርቂ ግን ግንኙነቱ መሻከሩን ሊሸሽጉት አልቻሉም። ጥቅምት ላይ ያኔ ከኢትዮጵያ ጋር ለጠብ የምትጋበዘውን የሶማሊያንና እስካሁንም ኢትዮጵያን በክፉ የምታየውን የግብፅ መሪዎችን አስመራ ላይ አስተናገዱ። ህዳር ላይ በሰጡት መግለጫ ደግሞ የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ፕሪቶሪያ ላይ የተፈራረሙትን የሰላም ስምምነትን አጣጥለው ነቀፉት።
ፕሬቶርያ መፅኡ፣ ፕሬቶርያ መፀን፣ ፕሬቶርያ ንሕና ንዓና ይምልከተናን እዩ። ፕሬቶርያ ንድግፎ ኢና ንድግፎ ኢና ንዛረበሉ ምክንያት እውን የለን።
ፕሪቶሪያ ለእኛ አይመለከትም። የፕሪቶሪያው ስምምነት እንደግፈዋለን አንደግፈውም ብለን የምንናገርበት ምክንያትም የለም።
ኩናት መቋረፂ ዝበሃል መፅኡ ድሕሪ እቲ ፕሬቶርያ ድሕሪ ፕሬቶርያ ዝበሃል ጉዳይ እቲ ኣጀንዳ ኣብ ውሽጢ ተዋሳእቲ ዝሕዝ።
ጦርነቱ የሚያስቆም ሁኔታ መጣ። እሺ፣ ከፕሪቶሪያ በኋላስ ምንድን ነው?
ፕሬዚደንት ኢሳያስ የኤርትራ 33ኛ የነፃነት ዓመት ግንቦት 16 ቀን ሲከበር ለህዝብ ያደረጉት ንግግር ደግሞ የኢትዮጵያና የኤርትራ ጠብ ጠመንጃ ሊያማዘዝ ይችላል የሚል ስጋት አሳድሯል። ፕሬዚደንት ኢሳያስ በዚህ ንግግራቸው ኦሮሙማ፣ ብልጽግና፣ አፋር፣ ቀይ ባህር እያሉ መጠቃቀስና መተቸታቸው ብዙዎቹን የኢትዮጵያ ፖለቲከኞችን ብዙ ያስቆጣ መስሏል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በየአጋጣሚው በሰጧቸው መግለጫዎችና ማብራሪያዎችም ኤርትራን በተለይም ፕሬዚደንት ኢሳያስ አፈወርቂን በሳቸው የቀድሞ አጠራር ኢሱን መውቀስ ማጣጣላቸው ስጋቱን አንሮታል። ጠቅላይ ሚኒስትሩ ሐምሌ ማብቂያ የሰጡት መግለጫ ደግሞ መንግስታቸው የወደብ በተለይም የቀይ ባህር በርን ለማግኘት ቁርጥ ፍላጎት ያሳደረ መሆኑን ጠቋሚ፣ አስመሮችን ሲበዛ የሚያበሳጭ ብጤ ነበረ።
ቀይ ባህር እኮ 30 ዓመት ነበር እኛ እጅ። ቀይ ባህር የዛሬ 30 ዓመት ነው። የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው። ነገ ይታረማል። ከባድ
ግን
ፕሬዚደንት ኢሳያስ ህዳር ላይ ከፕሪቶሪያ ስምምነት በኋላ ምን ተከተለ በማለት ያነሱት ጥያቄ በእርግጥ ተገቢ መልስ የሚያሻው ጉዳይ ነው። የሰሜን ኢትዮጵያው ጦርነት ሲቆም አማራ ክልል ላይ የተቀጣጠለው ግጭት ግን በ2017ም እንደቀጠለ ነው። አንድ የፋኖ ቃል አቀባይ ታህሳስ ማብቂያ ላይ እንዳሉት ደግሞ ቡድናቸው የብልጽግና ስርዓት ካሉት መንግስት ጋር አይደራደርም።
ከብልጽግና ስርዓት ጋር እኛ የማንደራደረው ብልጽግና ስርዓት ለድርድር የማይቀርብ ፈጽሞ የረከሰ ስርዓት ስለሆነ ነው።
ድርድር እስካሁን የለም። አሸናፊና ተሸናፊም የለም። ህዝብ ግን ይሰቃያል። ከሰሜኑ ኢትዮጵያ ጦርነት በፊት የተጀመረው የኦሮሞ ነፃ አውጪ ሰራዊትና የኢትዮጵያ መንግስት ጦር ግጭትም እንደቀጠለ ነው። የሰሜኑ ኢትዮጵያ ጦርነት ባበቃ ማግስት ህወሓት ከፌዴራል መንግስት ጋር የገጠመው ውዝግብ አጉዞ አጉዞ አንጋፋውን የፖለቲካ ፓርቲ ከፓርቲነት አሳግዶታል። የኢትዮጵያ ብሔራዊ ምርጫ ቦርድ ባሳለፈው ውሳኔ መሰረት ህወሓት የፖለቲካ ፓርቲ እውቅና የለውም። የካቲት 6 ነበረ። የህወሓት ፖለቲከኞች በጋራ ከፌዴራሉ መንግስት ጋር የገጠሙት ውዝግብ ሲቀጥል እርስ በርስ የሚያደርጉት የስልጣን ሽኩቻ ግን ዓመቱ አጋማሽ ላይ አበቃ። ሲቪሉ የህግ ባለሙያው ወጣቱ ጌታቸው ረዳ ከትግራይ ክልል ጊዜያዊ ፕሬዝደንትነት ስልጣን ተወገዱ። ጀኔራሉ የጦር ኃይል አዛዡ ሽማግሌው ታደሰ ወረደ ተሾሙ። መጋቢት 30 የኢትዮጵያ ተቃዋሚ ፓርቲዎች የስርዓት ለውጥ እንዲደረግ ጠንካራ ጥሪ ያስተላለፉትም አምና ነበረ። ባለፈው ሐምሌ ወደ 30 የሚጠጉ ኢትዮጵያውያን የአደን ባህረ ሰላጤን ለመሻገር ሲሞክሩ አደን ባህረ ሰላጤ ውስጥ ማለቃቸውን ምክንያት በማድረግ ኮኮስ የተባለው የፖለቲካ ፓርቲዎች ስብስብ የሚያስተናብራቸው 7 የፖለቲካ ፓርቲዎች በሰጡት መግለጫ ህዝቡ ለሰላማዊ ትግል እንዲነሳ ጠይቀዋል። የንቅናቄው አባል የሆነው የወላይታ ብሔራዊ ንቅናቄ ሊቀመንበር አማኑኤል ሞጊሶ
ስርዓቱ ህዝቡን አግሎታል። ህዝቡም ደግሞ ያለ ከፍርሃት ቆፈን ወጥቶ በሰላማዊ ዲሞክራሲያዊ ትግል መብቱን መጠየቅ አለበት።
ነሐሴ 2 ነበረ። የኢትዮጵያ ሐኪሞች የደሞዝ ጭማሪ እንዲደረግላቸው በማህበራዊ መገናኛ ዘዴዎች የከፈቱት ዘመቻ፣ በየሐኪም ቤቱ ቅጥር ግቢ ያደረጉት ሰልፍና አንዳንድ ስፍራ የጠሩት አድማ ብርዥ ጥርዥ ከማለቱ ሐኪሞችና መሪዎቻቸው የታሰሩበት፣ አመፅ አድማቸው የተደፈለቀበት ዓመት ነበረ። በርካታ ሰዎች የታገቱ፣ የተዘረፉበት፣ የኑሮ ውድነት ብዙ ሕዝብን ያሰቃየበት ዓመትም ነበረ። 2017 በሹምሽር የተጀመረው ዓመት ግን ነሐሴን በመሻር አበቃ። በብሔራዊ ባንክ ገዥነት 2 ዓመት ያገለገሉት ማሞ ምህረቱ ከስልጣን ተሻሩ፣ ወይም አንዳንዶች እንደዘገቡት በፈቃዳቸው ስልጣን ለቀቁ። ነሐሴ 28 ነበረ። ጳጉሜ 4 2017 የህዳሴ ግድብ ተመረቀ።
የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች።
2018 የብዙ ግዙፍ የልማት አውታሮች መመረቂያ ወይም መጀመሪያ ተስፋን አንጠልጥሎ ባተ። ነጋሽ መሐመድ ነኝ። መልካም አዲስ ዓመት።